Jesus, you can away sickness in car. Praise Lord, our God, you save people from their sin. By your blood of Jesus, you can away sickness in car. Bethel TV, Bethel TV.
እግዚአብሔር ይመስገን። ስሜ ሰላም ወልደሰንበት ይባላል። የመጣሁት ከሆሳዕና ከተማ ነው። እኔ እግዚአብሔር አምላክ ያደረገልኝ መጀመሪያ እግዚአብሔር አምላክ ስሙ ይመስገን። እዚህ ጋር ቆሜ ስራውን እንዳወራ እንድመሰክርለት ስለፈቀደልኝ አመሰግናለሁ። እባካችሁ እግዚአብሔር እናመስግኑልኝ። እኔ ለረዥም ጊዜ እንጀራ መብላት አልችልም ነበረ። ማለት ጨጓራ ባክቴሪያ ነው ተብዬ ከ2002 እስከ 2007 ዓ.ም ድረስ ለረዥም ጊዜ እንጀራ ማብላት አልችልም። ያ ማለት በጣም ከባድ ነበረ። ማለት ከሰው ጋር ማዕድ መቁረስ አልችልም። በጣም እጨነቅ ነበረ። በጣም ያስመልሰኛል እና ሰዎች ሁሉ ማንም ሰው አይረዳኝም ነበር። በቃ በሕክምና ሊድን አልቻለም። መድኃኒት ላገኝለት አልቻልኩም። በጣም እሰቃይ ነበር። Still ቤተሰቦች የራሱ በቃ ሊረዱት እስከማይችሉ ድረስ ነበር እኔ የምታመመው። ምክንያቱም ብዙ ጊዜ ሰዎች ሊታመሙ የሚችሉት በዋናው በእንጀራው ሳይሆን በወጦቹ ምናምን ነገር ሊታመም ይችላል ሰው። ግን እኔ ዋናውን ስለማልበላ shape ሽን ለመጠበቅ ነበር የሚሉኝ ብዙዎቹ ማለት ነው። እና እኔ ነኝ ስቃይ የማውቀው። እግዚአብሔር አምላክ ይመስገን። በዛ ሰዓት እኔ ኦርቶዶክስ ነበርኩኝ። የኦርቶዶክስ ቤተሰብ ልጅ ነኝ። እህቴ በዚህ እምነት ነበረች እና ወደዚህ እንድመጣ እሷ ነበረች የጋበዘችኝ። እግዚአብሔር ይመስገን። አዋሳ ነበረ በሰዓቱ የነበርኩት። የእግዚአብሔር ሰው አልጠራኝም፣ እጁንም ጭኖ አልጸለየልኝም። ነገር ግን መንፈስ ቅዱስ እለፍ፣ መንፈስ ቅዱስ ንካቸው እያለ ይጸልይ ነበረ። እግዚአብሔር አምላክ ይመስገን። በዛ ሰዓት ውስጤ የሆነ ነገር በጣም ዘለለና አምላኬ እግዚአብሔር የሆነ ተአምር ነገር ሊያደርግልኝ ነው ብዬ አመንኩ በሰዓቱ። ከዛ ቀን ራሱ 6 ሰዓት ላይ ማለት ነው ከእንጀራ ውጭ የሆነ ነገር ነው በልቼ የገባሁት። ከዛ ማታ ላይ ወዲያው ከዚህ እንደወጣሁ እራት እንጀራ በላሁ ምንም ነገር ሳልሆን እግዚአብሔር ይመስገን ሰላም ሆንኩኝ። ወዲያው መመስከር ነበረብኝ፣ ግን የምስክርነት ባለዕዳ ነኝ። ይቅርታ ረዥም ጊዜ ነው ሳልመሰክር የቆየሁት እና እግዚአብሔርን አመስግኑልኝ።
ይሄ በሽታ ነው የተሰበረው።
አሜን።
ለስንት ዓመት ነው ጨጓራ የሚያምሽ?
5 ዓመት፣ 5 ዓመት።
እጃችሁ ዘርጉና ፈውስሽ ይጽና በሏት። በኢየሱስ ስም ፈውስሽ የጸና ይሁን።
ቤቴል ቲቪ።